ውድ የጎልደን ቪው ሚዲያ ተከታታዮቻችን እንደምን ቆይታችኋል? እንግዲህ እሷ አይችሽ ትባላለች፣ እሱ ደግሞ ቢኒያም ይባላል። እንግዲህ ከሰሞኑ እጅግ መነጋገሪያ የሆነ ሰርግ ነበረ። ብዙዎቻችሁ አይታችሁታል ብዬ ተስፋ አደርጋለሁኝ። ዳናይት ሚዜ የሆነችበትና እንዲሁም ከቀድሞ ፍቅረኛዋ ጋር ስትጨፍር የታየችበት ትልቅ ሰርግ ነበረ። ሰርጉ እንግዲህ እጅግ ውድ የሆነ ሰርግ እና እጅግ ደግሞ ብዙ ወጪ የወጣበት ሰርግ ነው። በሚሊዮኖች የወጣበት ሰርግ ነው ማለት ነው። ይህን ሰርግ እንግዲህ ለየት የሚያደርገው ጥንዶቹ ከ15 ዓመታት በኋላ ነው ሰርጋቸውን የደገሱት። ለማንኛውም የዚህን ዝርዝር ጉዳይ አጠር ባለ መልኩ የምናስቃኛችሁ ይሆናል። አብራችሁን ቆዩ። እሷ አይችሽ ትባላለች፣ እሱ ደግሞ ቢኒያም። ሰርጋቸው ከሰሞኑ social media ን አጨናንቆት ነበር። የሚገርመው እነዚህ ጥንዶች ሰርጋቸውንም ለየት የሚያደርገው ዳናይት ሰርጋቸው ላይ ከቀድሞ ፍቅረኛዋ ጋር መታረቋ አይደለም። እነዚህ ጥንዶች ሰርጋቸውን ድል ከሚለው ቃል ባለፈ መልኩ ያከናወኑት ከ15 ዓመታት የትዳር ቆይታ በኋላ ነው። የተገናኙት እሷ ተቀጥራ በምትሰራበት ቦታ ላይ ደንበኛ ሆኖ ሲሄድ ነው። እንደ ሙሽራው ገለጻ ከሆነ እንዳየዋት ሚስቴ እንደሆነች ተሰማኝ ይላል። እሷ ደግሞ በወቅቱ እዚህ ይደርሳል ብዬ አላሰብኩትም ነበር ስትል መልሳለች። ቢኒያም ለቤተ ክርስቲያን የቀረበ ሰው እንደሆነ እሱም በዙሪያው ያሉ ሰዎችም የሚመሰክሩት ጉዳይ ነው። ስለ ባለቤቱ ሲናገር ደግሞ በጣም ምስኪን መልካም ሴት ነች ይላታል። በአብሮነት ቆይታቸው አራት ልጆችን ወልደዋል። ታዲያ አይገርማችሁም? ከዚህ ሁሉ ዓመታት በኋላ ሰርግ በዚህ መልክ ሰርጎ የትዳር እድሳት ማድረግ። በእርግጥ በሀገራችን ሰርግ ትልቅ ስፍራ የሚሰጠው ጉዳይ ነው። በአሁኑ ሰዓት የኑሮ ውድነቱ ሰዎች ወደ ትዳር እንዳያመሩ ማነቆ በሆነበት በዚህ ጊዜ እንደዚህ ደግሞ ማለትም እንደ ቢንያምና አይቼሽ ትዳርን ማደስም እንደሚቻል አሳይተውናል። ሰርጋችን የድላችን ውጤት ነው ብሏል ቢኒያም። ትዳር ውጣ ውረድና ብዙ ፈተናን የማለፍ አቅምን የሚጠይቅ ጉዳይ ነው ሲልም ያክላል። ሙሽሪትም ብዙ ፈተና አልፈናል፣ እሱ ግን ፈጽሞ የተለየና መልካም ለእኔም ለልጆችም ፍጹም ምቹ ነው ብላለች። አብዛኛውን ጊዜ ሴቶች ናቸው ሰርግ የሚወዱት የሚባል ነገር ሲነገር እንሰማለን። ሙሽራው ግን ይህችን ቀን በጉጉት ስጠብቃት ነበር ብሏል። ለዚህም ነገሮቼን ከመጀመሪ በፊት ኪዳነ ምሕረት ቤተ ክርስቲያን ሳልሳለም አልውልም የሚለው ሙሽራው በሕይወቴ ለሆነ ሁሉ ክብሩን እሷ ትውሰድ ብሏል። ለባለቤቱም ይህንን ዘፈን ሲጋብዛት በእንባ ተሞልታ አመስግነዋለች።
እኮ ነው ሰው የሆንኩት ዛሬ እዚህ ላይ።
ሌላው ዳናይት የደመቀችበትና የቀድሞ ፍቅረኛዋ ጋር ታርቀዋል እንዴ የሚሉ መነጋገሪያም ሆናለች ማለት ነው። በዚህ ምክንያት ይህ የቀድሞ ፍቅረኛዋ ነጋዴ ነው። በወቅቱ cheat አድርጎባት እንደተለያዩ ሲነገር ነበር። በዚህ ሰርግ ላይ ግን እንደተመለሱ በሚያሳይ መልኩ መገለጣቸው ብዙዎች ላይ ጥያቄ ፈጥሯል። ለማንኛውም ይህ በከተማው መነጋገሪያ የሆነው ከ15 ዓመት በኋላ የተደገሰው ሰርጋቸውን በሚያስቀና መልኩ ትዳራቸውን ዳግም እድሳት ያደረጉለት ጥንዶች በመልካምነታቸው የተመሰከረላቸው እንደሆኑ እየተነገረላቸው ይገኛል። እነሱም ይህ ለእኛ ፍጹም የተለየና ውብ ቀን ነው ሲሉ ተናግረዋል። ለዚህም በዚህ ሰርግ ላይ የታደሙትን ሁሉ ልናመሰግን እንወዳለን ብለዋል ማለት ነው። ለማንኛውም እንግዲህ እኛም መልካም ጋብቻ እንዲሆንላቸው እንመኛለን ማለት ነው። እንደዚህ አይነት እንግዲህ ትዳር ሀገርን እንደመገንባት ነው ይባላል። ምክንያቱም ቤተሰብ ነው ወደ ሀገር የሚያድገው። ታዲያ ትዳሮቻችንን ስንንከባከብ፣ ትዳሮቻችንን ስንጠብቅ ሀገራችንንም እየጠበቅን ነውና ሁላችንም በየቤታችን በምንችለው ባለን አቅም ሁሉ የትዳር አጋሮቻችንን እንግዲህ እንደዚህ ትልቅ ወጪ አውጥቶን ባይሆን እንኳን ለማደስ ያብቃን ለማለት ነው። ለማንኛውም ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። እንድንሰራላችሁ የምትፈልጉት ነገር ካለም comment ላይ ያስፍሩልን። እናንተስ እዚህ ጉዳይ ላይ ምን ሀሳብ አላችሁ? ሀሳብ ስጡን። ሰናይ ጊዜ ይሆንላችሁ።
እንዳላይሽ